ሰላም የጃጊሶ ቤተሰቦች፣ ዛሬ ለየት በሚልና ምርጥ በሆነ ፊልም ዳግም ወደ እናንተ ብቅ ብያለሁ። ከዚህ አኳማን ከተሰኘ አጭር የፊልም ገለጻ በኋላ ፊልሙን አግኝታችሁ ብትመለከቱት እጅግ እንደምትወዱት እርግጠኛ ነኝ። በቀጣይ እንዲሰራላችሁ የምትፈልጉት የፊልም ጥቆማ ካለም በ comment ማስቀመጫ ላይ ብታስቀምጡልኝ ይደርሰኛል። መልካም አስደሳች ቆይታ ከጃጊሶ ፊልም ቤት ጋር በመመኘት የዛሬውን ምርጥ ፊልም ገለጻ ወደ ማድረግ ገባለሁ። ፊልምና ገለጻው ከተመቻችሁ like፣ ሀሳብ አስተያየታችሁን comment፣ ለቤተሰባችን ደግሞ አዲስ ከሆናችሁ subscribe እንድታደርጉልኝ በፍቅርና በትህትና ጠይቃለሁ። ቀጥታ ወደ ፊልማችን። ፊልሙ አኳማን በመባል የሚታወቀውን አርተርን በማስተዋወቅ ይጀምራል። ህይወቱ ሙሉ በሙሉ እየተለወጠ እየደመቀ እንመለከታለን። የአትላንቲስ ንጉስ ሲሆን ሜራ ከምትባል ቆንጂዬ ሴት ጋር ሲጣመር እሷም የሌላ መንግስት ንጉስ ሴት ልጅ ስትሆን እና ቀጥሎም ወንድ ልጅ እንዳገኙም እንመለከታለን። በቀጣይ ታሪኩ ተቀይሮ ወደ ፊልሙ ጠላት ይዞን ይሄዳል። ስሙም ብላክ ማንታ ይባላል። አባቱን በሞት ተነጥቋል። ለዚህም ተጠያቂ ደግሞ አርተርን በማድረግ ለበቀል ደሙን አፍልቶ እየተዘጋጀ ነው። አርተርን ለማጥፋት ለራሱ ልዩ አይነትና ኃይለኛ አስማት የተጎናጸፈ ልብስ አዘጋጅቶ ጊዜውን እየተጠባበቀ ነበር። ይህም ልብስ ከተጠናቀቀ በኋላ ከአኳማን ጋር እዋጋለሁ ብሎም ያስባል። በመቀጠል ፊልማችን ከባህር በታች ባለው ዓለም የባህር ውስጥ ተመራማሪ ወይም ሳይንቲስት የሆነ ዶክተርን ያስተዋውቀናል። ዶክተሩ በአትላንቲስ ላይ ምርመራ እያደረገ ነበር። አትላንቲስንም ለማግኘትና ወደዚያ በመሄድ ለተቀረው ዓለም እንደ አትላንቲስ አይነት ተፈጥሮ አፈታሪክ ሳይሆን በእውነቱም ዓለም መኖሩን በድፍረት ለመናገርና አሳይቶ ለማረጋገጥ ነበር ትልቁ ህልሙ። በዚህ የአትላንቲስ ጥናት ላይ የተለያዩ ሳይንቲስቶች በአንድ ጊዜ ወደ አንታርክቲካ ተከሰቱና በዚያ በበረዶ ውስጥ የሆነ ነገር ለማግኘት መሞከር መመርመር ጀምራሉ። ነገር ግን በድንገት ሳይታሰብ እንደ octopus ወይም ደግሞ አስፈሪ የእባብ ዝርያ ያለው ጭራቅ ሳይንቲስቶችንና ቡድናቸውን ማጥቃት ጀመረ። አውሬው ትልቅ ሰፊ አስፈሪ መንደፊያ ነበረው። ሳይንቲስቶቹ ከቡድናቸው ጋር ሆነው መረባበሽ ጀመሩ። በመቀጠልም ወደ ተቀሩት የቡድኑ አባላት የማብራት ምልክት በመላክ እርዳታን መለመን ተያያዙ። ከዚያም ከባልደረቦቹ መሃል አንዱ ሊረዳቸው መጣ። ብላክ ማንታ የሚባለው ማለት ነው። እነዚህ ሰዎች ከዚህ ቀደም አብረው ሲሰሩ ነበር። ስለዚህ ብላክ ማንታ የሳይንቲስቶችንና የጓደኞቹን ጥሪ ተቀብሎ መጥቶ ያድናቸዋል። ቢሆንም ግን እሱ ራሱ ከነሱ ብሶ ቦታው መመርመር ይጀምራል። በረዶውንም አልፎ የበለጠ ወደ ስምጡ መውረድ ጀመረ። ወደ ስምጡ ጥልቀት ከመጣ በኋላ ሁለት ቦታ የተሰበረ ጥቁር trident ወይም የአስማት በትር ተመለከተ። በመቀጠል ብላክ ማንታ ሁለት ቦታ የተሰበረውን trident ወይም የአስማት በትር አንስቶ ሲያገጣጥም የበትሩን እውነተኛ ባለቤት በህሊናው ውስጥ ተመለከተ። ስሙም ኮርዴክስ ይባላል። ኮርዴክስ በጣም አደገኛ አስፈሪ አስማተኛ ነው። በማንታ ህሊና ውስጥም በሚያስገምም ድምፁ እንዲህ በማለት አስተጋባ። አንተ የኔ የተሰበረ trident ወይም የአስማት በትር ስለገጠምክ ታላቅ ኃይልን ትጎናጸፋለህ። ጠላትን አኳማንንም በፈለግከው መንገድ ትበቀላለህ። የምትፈልገውን ማንኛውንም ነገር ያለማንም ከልካይ ማድረግ ትችላለህ አለው። በዚህ አቅጣጫ ደግሞ በዓለም ላይ ያለው ሁኔታ በጣም እየተባባሰ እየመጣ መሆኑን እንመለከታለን። ምክንያቱ ደግሞ የዓለም ሙቀት መጨመር እንዲሁም ሱናሚና የጎርፍ መጥለቅለቅ እየቀጠለ እየተባባሰ በመሆኑ ነው። በዚህም ምክንያት ውጨኛው የምድሩ ዓለምና የባህር ውስጠኛው ዓለም ብዙ ችግሮች ውስጥ ይገባሉ። በተጠቀሱት ምክንያትም የባህር ውስጥ ፍጥረታት ቀስ በቀስ እየሞቱ ነው። ይህን ሁሉ በማየት የአትላንቲስ council አባላት ስብሰባ አዘጋጁ። አርተርም እንዲሳተፍ ተደርጎ ነበረ። እዚህ ጋር አርተር በሁሉም የምክር ቤቱ ኃላፊዎች ፊት ለፊት ቀርቦ ከውጭው ዓለም ሰዎች ጋር መገናኘትና መነጋገር አለብን። የእኛን የላቀ ቴክኖሎጂ ለእነሱ ማካፈል፣ የውጭውንም ዓለም በዚሁ መንገድ እንዲዳብር በማድረግ ችግሮቻችንን መፍታት እንዲችሉ ማድረግ እንችላለን አላቸው። ነገር ግን ከኃላፊዎች መካከል ማናቸውም በዚህ ሀሳብ እንደማይስማሙ ግልጽ ነበር። ምክንያቱም ሁሉም የምክር ቤቱ ኃላፊዎች በአንድ ድምፅ ይህ ሊሆን አይችልም የሚል ነበር የሰነዘሩለት መልስ። እዚህ ጋር የብላክ ማንታ ልብስ ሙሉ ለሙሉ ዝግጅቱ አጠናቆ ነበረ። እናም አሁን በሆነ መንገድ ወደ አትላንቲስ ግዛት መግባት አለበት። ለዚህ ደግሞ ኦሪቻኩም የተሰኘ በባህር ውስጥ የምትጓዝ ማሽን ከዚያ ከራሳቸው ሂዶ መስረቅ ነበረበት። ኦሪቻኩም በአትላንቲስ ግዛት ውስጥ የምትገኝ የብረት አይነት አካል ያለው ሰርጓጅ ነው። ልክ እንደ ማንኛውም ተሽከርካሪ በነዳጅ ይሰራል። ከዚህ በተጨማሪ ኦሪቻኩም ብዙ ጥቅማ ጥቅሞችም አሉት። ስለዚህ አሁን ብላክ ማንታ ኦሪቻኩምን ለማግኘት ከቡድኑ ጋር ወደ አትላንቲስ ይዘምታል። እንደደረሰ እዚያ ጥቃቶችን ይሰነዝራል። ጥፋቱን ተመልክታ ሜራ እሱን ለማስቆም ወደ ብላክ ማንታ ትሄዳለች።
አደገኛውንና አስማተኛውን ልብስ በመልበሱ ታላቅ ኃይል ነበረውና ሜራ ላይ ከባድ ጥቃት በመሰንዘር ጉዳት አድርሶባት ራሷን እንድትስት ያደርጋታል። ብላክ ማንታ እንደገና ወደ ሜራ ቀርቦ እሷን ከማጥቃቱ በፊት አርተር ይደርስላታል። ሚስቱን ለማዳን ከጠላቱ ብላክ ማንታ ጋር በከባዱ መታገል ጀመረ። በመካከላቸው አስፈሪ ጦርነትና ፍጅት ይካሄዳል። በመካከላቸው የብላክ ማንታ ቡድኖች ምልክት ላኩለት። ቡድኑ የሚፈልገውን ኦሪቻኩምን እንዳገኘ ተገነዘበ። ስለዚህ አሁን በፍጥነት ወደ ኋላ መመለስ ነበረበት ማለት ነው። ከአርተር ጋር ትግሉን በመሃል አቋርጦ ከስፍራው መሸሽ ጀመረ። በስተመጨረሻም በሰላም ለማምለጥ ተሳካለት። እዚህ ጋር የሜራ የጤንነት ሁኔታ በጣም መጥፎ እየሆነ እንመለከታለን። የአርተር እናት ወደ እነርሱ ትመጣና ይህ ጉዳይ በጣም የሚያሳስብ ነው። እውነትም ብላክ ማንታ ኦሪቻኩምን ለመውሰድ እዚህ ድረስ መምጣት ከቻለ ትልቅ ችግር ሊፈጠር ነው ማለት ነው አለቻቸው። ይህን የሰማው አርተር እናቱን እንዲህ አላት። ስለዚህ በዚህ ጉዳይ ላይ የወንድሜ ኦርም እርዳታ ያስፈልገኛል። ለምን ቢባል ምክንያቱም ወንድሜ ኦርም ስለ አትላንቲስ አጠቃላይ ታሪክና ስለ ኦሪቻኩም ጠንቅቆ ያውቃል አላቸው። ይህን የሰማችው የአርተር እናት መልሳ ነገር ግን ኦርም በሌላው የአሳ አጥማጁ መንግስት ግዛት እስር ቤት ውስጥ ታስሯል። ታዲያ እንዴት ሊመጣ ይችላል አለችው። አርተርም እንዲህ ሲል መለሰላት። እኔ ራሴ ወደ አሳ አጥማጁ መንግስት እሄዳለሁ፣ እናም ኦርምን ከእስር ቤት አስወጣዋለሁ አለ። በቀጥታ ወደ አሳ አጥማጁ እስር ቤት ሄደ። ብዙም ሳይቆይ ኦርምን አገኘው። ካለበት ሊያስወጣው ይሞክራል። ነገር ግን ከቦታው ከመሄዳቸው በፊት ኦርም በአሳ አጥማጁ መንግስት ጠባቂዎች ተከበበ። የኦርም ሁኔታ አሁን በጣም አሳሳቢ ነው። ምክንያቱም በእስር ቤቱ ሳለ ተገቢ ምግብ አልተሰጠውም፣ አልተመገበም። በዚህ ምክንያት ሰውነቱ በጣም ከሲታና ደካማ ሆነበት። ነገር ግን ልክ እንደወጣ የባህሩን ውሃ ሰውነቱን እንደነካው ልክ እንደ በፊቱ ጤናማና ጠንካራ ኃያል ሆነ። እንደ ከዚህ ቀደሙ ተመሳሳይ ኃይሉን መጠቀም ጀመረ። ብቻውንም ከጠባቂዎች ጋር ተዋግቶ ድል ነሳቸው። ሁሉንም ጠባቂዎች በአንዳንድ ምት ይገላቸዋል። በመቀጠልም ሁለቱም ወንድማማቾች ተያይዘው ከቦታው በሰላም ይሄዳሉ። በመንገድ ላይ ሳሉ ሁለቱም ስለ ሕይወታቸው መነጋገር ጀመሩ። አርተር ለኦርም እንዲህ ይለዋል። አሁን አሁን እንደው የአትላንቲስ ንጉስ መሆን ደክሞኛል፣ ስራው አሰልቺ ነው ይለዋል። ይህን ከሰማ በኋላ ኦርም በጣም ተገረመ። ለአርተርም እንዲህ ይለዋል። እኔ ከልጅነት ጀምሮ የንጉስ ዙፋን ለማግኘት ንጉስ ለመሆን ሞከርኩ። ነገር ግን አንተ ያንን ዙፋን አገኘህ። ቢሆንም ስለ ዙፋኑ ግድ የለም። ይህ ለእኔ በጣም እንግዳ የሆነ ነገር ነው፣ አስገራሚም ነገር ነው ይለዋል። ከዚህ በኋላ ሁለቱም በቀጥታ ወደ ኪንግ ፊሽ ሄደው ስለ ብላክ ማንታ ይጠይቁታል። ኪንግ ፊሽም ለሁለቱም እንዲህ ሲል መልስ ይሰጣል። ብላክ ማንታ በአንዲት ደሴት ላይ ታገኙታላችሁ። ደሴቱን በስተደቡብ አቅጣጫ ትገኛለች ይላቸዋል። ይህንንም ከሰሙ በኋላ ወደዚያች ደሴት ለመሄድ ወደ ደቡብ አቅጣጫ ያመራሉ። እዚያ ሲደርሱ ግን ደሴቱ ሙሉ ለሙሉ መውደሙንና መለዋወጡን ይመለከታሉ። ኦሪቻኩምን በማቀጣጠል አካባቢው በጭስ ተሞልቷል። ነገሮችም ተቀያይረዋል። በዚህ ምክንያት ዛፎች፣ ተክሎችና እንስሳትም ጭምር ሙሉ በሙሉ ተለዋውጠዋል። መጠናቸውም እጅግ በጣም ጨምሯል። በዚህ ጫካ ያሉት አይጦች እንኳን ሳይቀር በጣም ትልልቅ ሆነዋል። መጠናቸው የዝሆን ያክል ነበር። በመቀጠል አንድ ሳይንቲስትን እንመለከታለን። ብላክ ማንታ በሚገኝበት ክፍል ውስጥ ማለት ነው። እዚህ ጋር ሳይንቲስቱ የተሰበረውን trident አይቶ ሳስበው በእጁ ያዘው። ልክ እንደነካው ታዲያ ሳይንቲስቱ ኮርዴክስን በአእምሮ ውስጥ ማየት ይጀምራል። ልክ ለብላክ ማንታ እንደተናገረው ለሳይንቲስቱም የተሳሳተ ነገር እንዲያደርጉ በመንገድ ላይ ሳለ በድንገት ብላክ ማንታ ወደ ስፍራው ከች አለ። ብላክ ማንታ ትሪደንትን ከሳይንቲስቱ እጅ ወስዶ እንዲህ አለው፣ አንተ ሳይንቲስት ዓላማዬ ምን እንደሆነ ማወቅ ፈልገህ ነው አይደል? ስለዚህ አዳምጠኝ። ዓላማዬ አርተርንና መላውን ቤተሰቡን መግደል ነው። እና ታዲያ ይህን ለማድረግ ከዲያብሎስ ጋር መገናኘት ካለብኝም ይህን ለማድረግ እኔ ፈቃደኛ ነኝ፣ ሞትን እጋፈጣለሁ ይለዋል። በመቀጠልም ይህንን የተረገመ ብላክ ማንታን በማፈላለግ አርተርና አርም ወደ ቦታው ይደርሳሉ። ውድ ቤተሰቦቼ ፊልሙ በጣም መሳጭና አጓጊ እንደሆነ ይገባኛል። የሰዓት ጉዳይ ሆኖብኝ ብቻ ይህን ክፍል በዚህ ልቋጨውና ቀጣዩን ክፍል በቀጣይ ጊዜ ይዤላችሁ ልምጣ። ታዲያ እንደተለቀቀ በቶሎ እንዲደርሳችሁ የደወል ምልክቷን ማብራታችሁን እንዳትረሱብኝ። አኳማን ይቀጥላል። መልካም ጊዜ፣ መልካም ቆይታ።